ሎጂስቲክስ የሸቀጦችን ቀልጣፋ ማጓጓዣና ማከማቻን ከመነሻው ጀምሮ እስከ ፍጆታ ድረስ የማቀድና የማስፈጸም ሂደት የደንበኞችን ፍላጎት በወቅቱ ወጪ ቆጣቢ በሆነ መንገድ ማሟላት ነው። ሎጂስቲክስ የሚለው ቃል የንግድ ዕቃዎችን በአቅርቦት ሰንሰለት ውስጥ ማንቀሳቀስ ለሚፈልግ በማንኛውም ሁኔታ የሚያገለግል ነው። የሎጂስቲክስ አገልግሎት የሰዎች ብቃትና አቅም ዝቅተኛ መሆን፣ የሎጂስቲክስ ዘርፉን የሚመራና የሚቆጣጠር የመንግስት ልዩ ልዩ ተቋማት በእውቀትና በብቃት ከመምራት አኳያ የተቋማት የማስፈጸም አቅም ማነስ አንዱ ማነቆ ሲሆን፣ እንዲሁም በመንግስትም ሆነ በግል ዘርፉ በሀገር ውስጥም ሆነ በባህር ወደቦች የሎጂስቲክስ አገልግሎት የሚሰጡ ኩባንያዎች በዘርፉ እውቀትና ክህሎት ያላቸው ባለሙያዎችን በተመለከተ እንደ ክፍተት ይነሳል። ከዚህም አኳያ የጉምሩክ አስተላላፊዎች፣ የእቃ አስተላላፊዎች፣ የመርከብ ወኪሎች፣ የጅቡቲ ትራንዚተሮችና የጅቡቲ መርከብ ወኪሎች ተናቦ የመስራት የስልጠናና የብቃት ማረጋገጫ አሰጣጥ ስርዓት ሀገራችን ከምትፈልገው የንግድ ሎጂስቲክስ አሰራርና ፍላጎት አንጻር ያልተቀናጀና ያልተጣጣመ በመሆኑ በተለያዩ ተቆጣጣሪ አካላት በተበጣጠሰ መልኩ የሚሰጡ ብቃት የማረጋገጥና ኦፕሬተሮችን የማብቃት ስራ ተፈላጊ ውጤት እያመጣ እንዳልሆነ ይገለጻል። የኢትዮጵያ የሎጂስቲክስ ዘርፍ ዝቅተኛ የቴክኖሎጂ አጠቃቀምና በቂ መሰረተ ልማት ባለመኖሩ ምክንያት በዓለም አቀፍ ደረጃ ተወዳዳሪ ለመሆን ክፍተት መፍጠሩም ይገለጻል። የተቋማት ቅንጅትና የወደብ ተደራሽነት አለመኖር ሀገሪቱ በዓለም አቀፍ የሎጂስቲክስ ገበያ እንዳትወዳደር እንቅፋት እየሆነ መምጣቱም የሚነሳ ነው። በተለይ ኢትዮጵያ በግብርና ላይ የተመሰረተ ኢኮኖሚን ወደ ኢንዱስትሪ ለማሸጋገር፣ አህጉራዊና ቀጠናዊ የኢኮኖሚ ትስስር ለማጠናከር እንዲሁም በዓለም ኢኮኖሚ ውስጥ ያላትን ድርሻ ለማሳደግ እነዚህ ተግዳሮቶች እንቅፋት ናቸው። ሎጂስቲክሱ በእቃዎች የወደብ ላይና በመርከቦች ላይ የወደብ ቆይታ፣ ጭነት ከወደብ የማንሳት አቅምና መሰል የሎጂስቲክስ አፈጻጸም መለኪያዎች ናቸው። ሎጂስቲክስ ጭነትን፣ መሰረተ ልማቶችን፣ በዘርፉ ያለውን አሰራርና የሰው ኃይልን አስተሳስሮና አቀናጅቶ የመምራት ተግባርን ያካትታል። በመሆኑም ሎጂስቲክስ በርካታ አካላትና አሰራሮችን ውጤታማ በሆነ መልኩ ለማቀናጀት የሚያስችል ስልትን ይሻል። ሎጂስቲክስ ጠንካራ የመረጃና የክትትል አሰራርንም የሚፈልግ ሲሆን የሀገራችን ሎጂስቲክስ በትክክለኛ መረጃና ትንታኔ ላይ የተመሰረተ አጠቃላይ አውዱን ተረድቶ በመምራት ረገድ ብዙ የሚቀሩ ስራዎች እንዳለም ይጠቀሳል። በዘርፉ አገልግሎት አሰጣጥ ላይ ከፍተኛ ሚና ያላቸው ጉዳዮች ለምሳሌ የወደብ አጠቃቀም፣ በዘርፉ የሚመራበት ፖሊሲና መሰል አቅጣጫዎችን የጠራ ራዕይና ስትራቴጂ ነድፎ በመንቀሳቀስ በኩልም ክፍተት እንዳለ የሚነሳ ነው። ስለሆነም እነዚህና መሰል ክፍተቶች በሀገራችን የሎጂስቲክስ ስርዓት ላይ የሚኖራቸው ድርሻና ተጽዕኖን ግምት ውስጥ በማስገባት ክፍተቶችን ለመድፈን የሚያስችል ስትራቴጂ የመንደፍ አስፈላጊነት ሌላው ጉዳይ ነው። የውጭ ጉዳይና ሀገራዊ ደህንነት ፖሊሲ ግቦችና ብሔራዊ ሎጂስቲክስ ስትራቴጂ ትስስር። የውጭ ጉዳይና ሀገራዊ ደህንነት መነሻም መዳረሻም የኢኮኖሚ ልማትና ዲሞክራሲን እውን ማድረግ ነው። የኢኮኖሚ ዲፕሎማሲያችን ከሚያተኩርባቸው መስኮች አንዱ ለሀገራችን ገቢና ወጪ ንግድ ቀልጣፋና አስተማማኝ የትራንዚትና የትራንስፖርት ኮሪደር እንዲኖር ማድረግ በመሆኑም በአፍሪካ ቀንድ ሀገሮች ጋር የሚኖረንን ግንኙነት ስናነሳ ጎረቤቶቻችን ከሆኑት ስለ ሱዳን፣ ኤርትራ፣ ጅቡቲ፣ ሶማሌና ኬንያ እንዲሁም ደቡብ ሱዳን ናቸው። እነዚህ ሀገሮች የቅርብ ጎረቤቶቻችን እንደመሆናቸው መጠን ከሀገራችን ጋር የቋንቋ፣ የባህል፣ የታሪክ፣ የተፈጥሮ ሀብት ወዘተ ግንኙነት አላቸው። ሀገራችን በአሁኑ ወቅት ወደብ አልባ ስትሆን ከደቡብ ሱዳን በስተቀር ሁሉም ጎረቤት ሀገሮች ወደብ ያላቸውና የወደብ አገልግሎት ሊሰጡ የሚችሉ ናቸው። ከዚህ በመነሳትም ከጎረቤት ሀገሮች ጋር ጥብቅ ትስስር እንዳለን ተገንዝበን ከነዚህ ሀገሮች ጋር የሚያገናኘንን ትክክለኛ ፖሊሲ መቀየስ ያስፈልጋል በሚል የውጭ ጉዳይ ፖሊሲያችን ይተነትናል። ሀገሮች የወደብ አገልግሎት ለኢትዮጵያ ቢሰጡ ተጠቃሚ የምትሆነው ኢትዮጵያ ብቻ ሳትሆን እነሱም ጭምር ናቸው። ይልቁንም አንዳንዶቹ ለኢትዮጵያ የወደብ አገልግሎት ባይሰጡ በኢኮኖሚያቸው ላይ በቀላሉ የማይገመት ችግር የሚፈጥርባቸው ናቸው። ስለሆነም ከኢኮኖሚና ከጋራ ጥቅም አኳያ ከታየ የወደብ አገልግሎት በአስተማማኝ ሁኔታ ሊቀርብ የሚችልና የሚገባው ነው። በዚህ ረገድ ክብደት የሚሰጠው ጉዳይ ቢኖር የወደብ አገልግሎት ሲሆን አደጋው ሁሉም ተባብረው ለኢትዮጵያ የወደብ አገልግሎት የከለከሉ እንደሆነ ወይም አገልግሎቱ በተለየ ምክንያት ቀልጣፋ ሳይሆን የቀረ እንደሆነ ብቻ ነው። እንደነዚህ አይነቱ አደጋ ሊከሰት የሚችለው በኢኮኖሚ አዋጭነት መርህ ሳይሆን በፖለቲካ ግጭትና ቅራኔዎች ምክንያት ነው። ይህ የአሁኑ ነባራዊ ሁኔታ የሚገለጽ ሲሆን ከረጅም ጊዜ አኳያና ጎረቤት ሀገሮች በልማት እያደጉ ሲሄዱ ግን ከፍተኛ ግምት የሚሰጠው ገበያ ሊፈጥሩ ይችላሉ በማለት ስለ ወደብ አገልግሎት አቅርቦት ፖሊሲው ላይ አስቀምጧል።
አላስፈላጊ ወጪ የመርከቦች የባህር ወደብ ላይ ቆይታ ከፍተኛ በመሆኑ የሚከፈል አላስፈላጊ ወጪ ነው። በአጠቃላይ የትራንስፖርት፣ የወደብ፣ የመጋዘን ክራይ፣ ለኮንቲነር፣ ለዝውውር፣ ሌሎች የሎጂስቲክስ ወጪዎች ከፍተኛ ናቸው። በመሰረቱ የሀገራችን የሎጂስቲክስ ስርዓት ሊወገዱ የሚችሉ አላስፈላጊ ወጪዎችን የተሸከመ ነው። ዓለም አቀፍ ጥናቶች እንደሚያመለክቱት የሎጂስቲክስ ወጪ ከሀገር ሀገር የሚለያይ ቢሆንም በአማካኝ በሀገራችን የሎጂስቲክስ አገልግሎት ዙሪያ እያጋጠሙ ያሉ ችግሮች፣ የችግሮቹ መገለጫዎች፣ የችግሮቹ መንስኤዎች፣ እያስከተሉ ያለው ጉዳት ከሎጂስቲክስ ስርዓታችን የመነጩ ናቸው። የሎጂስቲክስ ስርዓታችንን የገነቡት ደግሞ በርካታ ተዋናያኖች አሉ። የበርካታ ጉዳዮች ስብስብና ትስስር ነው። በሎጂስቲክስ ስርዓታችን ውስጥ ዘርፉ የሚመራበት ሕግና ፖሊሲ፣ የተዘረጋው መሰረተ ልማት፣ ዘርፉን የሚመሩና የሚቆጣጠሩ ተቋማት አሰራር፣ የሎጂስቲክስ አገልግሎት ሰጪዎች፣ የሎጂስቲክስ አገልግሎት ተጠቃሚዎች ብቃት ለመፍትሄውም በዚያው ልክ ድርሻ ያላቸው ሲሆን የሀገራችንን ሎጂስቲክስ ልማታችንን ሊደግፉ በሚችሉ ቁመና እንዲገኝ ለማድረግም የሚወሰዱ የመፍትሄ እርምጃዎች የተናጠል መሆን የለባቸውም። የተናበበ፣ የተቀናጀና ትስስር ያለው የመፍትሄ አሰጣጥ አካሄድም መከተል ይገባል። የሎጂስቲክስ ችግርን ለመፍታት ስትራቴጂ ጉዳዮችን በመዘንጋት በ operational የመፍትሄ ጉዳዮች ላይ ብቻ ማተኮር በቂ አይደለም። መንግስት አማራጭ ወደብ ለማግኘት እያደረገ ካለው እንቅስቃሴ ጎን ለጎን ለሎጂስቲክስ መሰረተ ልማት ትኩረት ሊሰጥ እንደሚገባም በዘርፉ የሚንቀሳቀሱ ማህበራት ሲያነሱ ይደመጣል። በኢትዮጵያ ባለው የሎጂስቲክስ ባለሙያዎች እጥረት ምክንያት ስራዎች በሚገባ እየተከናወኑ እንዳልሆነ የሚገለጽ ሲሆን ከ160 ሀገሮች መካከል 126ኛ ደረጃ ላይ የምትገኘው ሀገሪቱ በዲጂታላይዜሽን አገልግሎት፣ በወደብ አስተዳደር፣ በትራንስፖርት መሰረተ ልማት መሰል የሎጂስቲክስ አገልግሎት አሁንም ዝቅተኛ አፈጻጸም ከሚያስመዘግቡ ሀገሮች መካከል መሆኗም ይገለጻል። ብዙ የሎጂስቲክስ ስራዎች ሙሉ ለሙሉ በሚባል ደረጃ በመንግስት ቁጥጥር ስር ሆነው መቆየታቸው እንደ ችግር የሚነሳ ሲሆን 98% የኢትዮጵያ እቃዎች የሚመጡት በውሃ ትራንስፖርት እንደመሆኑ ደግሞ አማራጭ ወደብ መኖሩ አስፈላጊነቱ የሚያጠያይቅ አይደለም። የዛሬ የመልሕቅ ዝግጅታችን በዚሁ አበቃ።